ጉንፋን ይዞኝ ነበረ እና ጉንፋኑ ያው ስሜት ነበረኝ እና ስሜቱ ያው ብርድ ብርድ ይለኛል፣ አንዳንዴ ትኩሳት ይለቅብኛል ምናምን እና ከዛ በወቅቱ ወደ ሕክምና መጥቻለሁኝ እና በመሀል መድኃኒት ምናምን ተሰጥቶኝ ያ ነገር እንትን ብሎልኛል እና ከቤተሰብ ጋር ደግሞ እንትን እንዳይልብኝ ጥንቃቄ አድርጌ እስካሁን ድረስ እንደዛ እያረኩ ነው። ማክስ እያረኩ ነው። ትራንስፖርት ላይ እያረኩ ነው። እዚህም እያደረኩ ነው። ሳኒታይዘር ምናምን።
3 ቀን ይሆነዋል። ሲጀምረኝ ራሴን አመመኝ እና ጆሮዬን የመብላት እዚህ ጋም የምንትን ስሜት ነበረኝና ያንን ነገር ትኩስ ትኩስ ነገር በምወስድበት ሰዓት already አሁን እየተወኝ ነው። ድምፄን ትንሽ ቀይሮት ነበር። አሁን ደህና ነኝ። እንደዛ ነው የማደርገው።
ፈሳሽ ነገር ከአፍንጫ አለ እና ደግሞ አፍንጫዬን ያቃጥለኛል። እንደዚህ አይነት ባህሪ አለው። ጉንፋን በባህሪው የሚይዘው በቆሸሸ ቆሻሻ ባለበት እንደዚህ አይነት ቦታ እና ሽታ ባለበት በኩል ይይዘናል ጉንፋን።
ጉንፋን ይዞኛል። እያደረግኩ ያለው ጥንቃቄ ማክስ አደርጋለሁ፣ እጄን እታጠባለሁ፣ እጄን በአግባቡ መታጠብ አለብኝ። ሌሎች ደግሞ ጓደኞቼ or ደግሞ family ዎቼ ላይ እንዳይተላለፍ ማክስ በማድረግ ራሴን እከላከላለሁ። ትኩስ ትኩስ ነገሮችን ወስዳለሁ። እጄን በሳሙና መታጠብ አለብኝ።
ጉንፋን ሲይዘን ደግሞ ሰው አጠገብ ያው ያለማሳል በባህሪው እና ደግሞ ፈሳሽ አሁን ሞቅ ያለ እንደ ቅሽር አይነት እንደ አጥሚት አይነት ነገር ስንጠቀም እና ደግሞ ከሰው ወደ ሰው እንዳይተላለፍ ደግሞ ስናስል ማክስ አድርገን።
በሽታውን ለመከላከል ትኩስ ነገሮች ነው የምጠቀመው። ለሌላ ለማስተላለፍ እንዳይስተላለፍ ማክስ ነው የምጠቀመው። ትኩስ ትኩስ በመጠጣት ራሴን treat እያደረግኩ ነው። የጉንፋን ስሜት ሲሰማቸው ማንኛውም ሰው ማክስ ቢያደርግ ይመረጣል። ሰከንድ ደግሞ ራሳችንን treat ማድረግ ነጭ ሽንኩርት፣ ዝንጅብል፣ ትኩስ ነገር በመጠጣት treat ማድረግ ይቻላል። ከባሰ ደግሞ ወደ ጤና ተቋም መሄድ ብዬ ነው የምመክረው።
ተመልሰን መተናል። ተከታትለን እንግዲህ እንግዳችን ስቱዲዮ ደርሰዋል። ያው በዚህ ጉዳይ ላይ ተጨማሪ ማብራሪያ ሊሰጡን እዚህ ስለተገኙ እናመሰግናለን። እንግዳችን በኢትዮጵያ የሕብረተሰብ ጤና ኢንስቲትዩት የሕብረተሰብ ጤና አደጋዎች ቁጥጥር ከፍተኛ ባለሙያ ናቸው። ዶክተር ግዛው ተካ ይባላሉ። ዶክተር እንኳን ደህና መጡ።
እንኳን ደህና ቆያችሁ። እናመሰግናለን። እንግዲህ ይሄንን የህብረተሰቡ ችግር ነው አጀንዳ ነው ብላችሁ እንግዳችሁም ስላቀራችሁን በኢትዮጵያ ህብረተሰብ ጤና ኢንስቲትዩት እንዲሁም በጤና ሚኒስቴር ስም አመሰግናለሁ።
እጅግ አድርገን እናመሰግናለን ዶክተር። ከሰሞኑ እንግዲህ ቀደም ሲል ከተከታተልነውም ጥንቅር ላይ እንዳየነው ብዙዎች ጉንፋን መሰል ነገር እያመመን ነው የሚል አይነት ሀሳብን አንስተዋል። በቤታቸው ውስጥ ትኩስ ነገርን በመውሰድ ቀለል ለማድረግም ጥረት አድርገናል እያሉ ነው። በእርግጥ ብዙ ቦታዎች ላይ ይህ ነገር አስተውለነዋል፣ ተመልክተነዋል። ጉንፋን ነው ወይስ ሌላ ጉዳይ ነው? መቼም እርስዎንም ፈተሽ አድርጎት ይሆናል ብዬ አስባለሁኝ ብዙ ሰው ጋር የተዳረሰ ከመሆኑ ጋር።
እውነት ነው ብዙዎቻችን። እሺ፣ አመሰግናለሁ። እንግዲህ ጉንፋን በመሰረቱ ጉንፋን ብለን የጋራ የወል ስም ነው የምንሰጠውና ምክንያቶቹ ብዙ ናቸው። በቫይረስ የሚመጣ ነው። እነዛ በጣም እንደው በተለምዶ በብዛት የምናውቃቸው ቫይረሶች አብዛኛው ጊዜ አሁን common cold የሚባለው ጉንፋን የምንለው rhinovirus ነው። አብዛኛው በሱ የሚመጣ ነው እና ሌሎች ቫይረሶች ጉንፋን ግን የምንላቸው ሊያመጡ የሚችሉ ሌሎች ቫይረሶች አሉ። ከዛ ውስጥ ኮቪድ አንዱ ነው። የኮሮና ቫይረሶች በዛ ልክ አሉ። ኢንፍሉዌንዛ አለ፣ RSV አለ፣ respiratory syncytial virus። አሁን በተለይ አሁን ባለንበት ጊዜ በብዛት በምናደርገው የቅኝትና የዳሰሳ ስራ በብዛት እየተገኘ ያለው RSV ነው። እንደዚሁም ሌሎች ቫይረሶች አሉ። ስለዚህ እነዚህ አሁን አብዛኞቹ እንግዲህ የላይኛው የመተንፈሻ ክፍል ወይም ደግሞ የታችኛው የመተንፈሻን ክፍል የሚያጠቁ ናቸው። እንግዲህ ምርመራዎች ይደረጋሉና ስም ሲሰጠው ጉንፋን ብለን ነው የምንጠራቸው። ይሄንንም የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት እንግዲህ ከ2000 በፈረንጆቹ ከ2009 ጀምሮ የቅኝት፣ የዳሰሳ፣ የምላሽ ስራዎችን ይሰራል። ይህንንም በኢትዮጵያ ሕብረተሰብ ጤና ኢንስቲትዩት National Influenza Center እንዲሁም ደግሞ በክልሎች የምርመራ ጣቢያዎች አሉ። በጤና ተቋማትም የቅኝት ስራ የሚሰሩ ጣቢያዎች አሉ እና ይሄንን እንሰራለን፣ እንከታተላለን። እንግዲህ በየጊዜው እነዚህ ይኖራቸዋል። አሁን በቅርብ እንደው እንኳን ባለፈው አንድ ወር ውስጥ ይመረመራል ምርመራ ግን እንደው በአንድ ወር እንኳን ወደ ኋላ ብንመለከት ከተደረጉ ውስጥ 900 ከሚሆኑ ናሙናዎች ሰብስበን መርምረን ካየናቸው ኮቪድም ተገኝተዋል። በመጠኑም ቢሆን እንደው በምጣኔ በ percent በምጣኔ በመቶኛ ሲሰላ እንደው ምልክቱ ኖሯቸው ጤና ተቋማት ሄደው ከተመረመሩ 100 ሰዎች ብንል 2 ሰው ያህል ኮቪድ ነበረበት። ኢንፍሉዌንዛ እንኳን ብንመለከት 7 ሰው ያህል ከ100 ምልክት ኖሯቸው ጤና ተቋም ናሙና ሰጥተው ከመረመርናቸው ከ107ቱ ኢንፍሉዌንዛ የተገኘባቸው ነበሩ። Respiratory virus ብለን የምንጠራው በብዛት የተገኘው እሱ ነው። ከ100 ሰዎች almost አሁን በነበረበት በአንድ ወር ውስጥ ከነበረው 40 ያህል ሰዎች ይሄ RSV ነበረባቸው። ወደ ውስጥ ቁጥሩን ወረድ አድርገን ባለፈው በ2 ሳምንት እንኳን የነበረው የ positivity ደግሞ የመያዝ ምጣኔ ስንመለከት በተለይ ልጆች ላይ የነበረው እጅግ በጣም ከፍተኛ እንደው ከነበረን እስከ 60% ድረስ የሚደርስ ይሄ በጣም ከፍተኛ ነው። ከ40% እስከ percent ከ100 ከ40 እስከ 60 የሚሆኑ ሰዎች ናሙና ሰጥተው ከተመረመሩት respiratory virus ይሄን ሲገኝባቸው ነበር። በተለይ አሁን ይሄ respiratory virus ለየት የሚያደርገው በሁሉም የእድሜ ክልል ያው ጾታ አይለይም ይገኛል። ግን በብዛት ምልክቶቹም ጠንተው የሚታዩበት በብዛት የሚታዩበት ህጻናት ላይ በተለይ እድሜያቸው ከ5 ዓመት በታች የሆኑ እንዲያውም አረጋውያን በተለይ አብዛኛው ጊዜ እድሜያቸው ከ65 ዓመት በላይ የሆኑ እንደውም ደግሞ ተጓዳኝ ህመም ያላቸው የህብረተሰብ ክፍሎች በብዛት ምልክቱ ይቆያል ብዙ ጊዜ። በዛ ልክም ደግሞ ለጠና ህመም ሊዳረጋቸው ይችላል። ምልክቶቹም ቅድም እናንተ ስታወሩ ህብረተሰቡም እንግዲህ ሲያነሳ እያየን ነበርና በአብዛኞቹ ሳል አላቸው። ጠንከር ያለ ሳል ጥሩ ነው። እናንተም በዛ ልክ ስታነሱት ነበርና ጠንከር ያለ ደረቅ ሳል የሚባለው ማለት ነው። አክታ የሌለው ሳል ነበር። ትኩሳት አላቸው። ከመካከለኛ እስከ ከፍተኛ ትኩሳት ነበር። የአፍንጫ ፈሳሽ መብዛት በብዛት የነበረ ነው። ጉሮሮ ይከረክራል። ጉሮሮ በጣም ይከረክራል። ጆሮ እስከ መውጋት ድረስ ይኖራል። ራስ ምታት ይኖራል።
ጆሮ ማሳከክ ነገር ሁሉ አለው። ጆሮ ማሳከክ ጭምር አለው።
አሁን እነዚህ complication አሉ ኋላ ላይ የምንመለከታቸው። ግን ጆሮ ማሳከክ ሌላው አሁን ብዙ ጊዜ RSV ላይ ያልተለመደ ነገር እንባ መብዛት ይኖራል። በተለይ ጠዋት ጠዋት ልጆች ላይ አይናቸውን ቀልቶ ምናምን የሚታይበት አንዳንድ ቦታዎች ላይ እያየን ነበርና የአይን መቅላት፣ የአይን ፈሳሽ፣ የእንባ በጣም መብዛት ደግሞ ማሳከክ በጣም ይኖረዋልና እነዚህ ያሉ። ጠንከር ሲል ለመተንፈስ መቸገር በብዛት ይኖራል። መዛል፣ ሰውነት በጣም ይዘላል። ከፍተኛ የሆነ የድካም ስሜት ይሰማል። የምግብ ፍላጎት መቀነስ በዛ ልክ አለ። ሌሎች ያየናቸው ትውከትም ይኖረዋል። አንዳንዴ ከሳሉ ጋር ተያይዞ የሚመጣ በተለይ ልጆች ላይ ከሳሉ ጋር ተያይዞ ይመጣል። አንዳንዴ ደግሞ ብቻውን የሚመጣ ይኖርልና እነዚህ በብዛት ሲታዩ የነበሩ ምልክቶች ናቸው ማለት ነው።
ስለዚህ የላይኛውንና የታችኛው የመተንፈሻ አካል የሚያጠቃ የጉንፋን አይነት ብለን ልንገልጸው እንችላለን።
RSV በመሰረቱ የታችኛው lower respiratory tract infection እሱ ነው እና አሁን ከተመረመሩት ውስጥ አንድ ሰው አሁን በጣም በቁጥር ትንሽ ቢሆንም ሶስቱ ቫይረስ የተገኘበት አሁን ምርመራ አንዱ ሶስቱ ምርመራ እናደርጋለን። ለኮቪድ የተሰበሰበው ናሙና ለኮቪድ ምርመራ ይደረግለታል። ለኢንፍሉዌንዛ ይሄ respiratory virus ወይም RSV ብለን ለምንጠራው ለሱም ምርመራ ይደረጋል። በጣም ጥቂት ቁጥር ያላቸው ታካሚዎች ሶስቱም ቫይረሶች የሚገኝባቸው ይኖራሉ፣ ሁለት የሚኖሩባቸው ይኖራሉ። ግን በብዛት ቅድም እንደገለጽኩት በብዛት ሲገኝ የነበረው RSV ነው። ይሄ የታችኛው የመተንፈሻ ክፍል የሚያጠቃ ነው። ሌሎቹ እንግዲህ በተለይ rhino common ብለን የምንጠራው rhinovirus የምንለው በብዛት common cold የሚያመጣው እሱ አብዛኞቹ የላይኛው የመተንፈሻ አካላት ናቸውና እነዚህ እንደው ብዙ ጊዜ boundary እንዲህ እንትን አይደረግላቸውም እና የላይኛውም የታችኛውም ያጠቃሉ እና ስለዚህ ሁለቱም ይኖራል ለማለት ነው።
ያው መግቢያችን ላይ እርስዎም የጠቆሙት ነገር ነው። በማህበረሰባችን ውስጥ የተለመደ ነገር አለ። ያው ጉንፋን ነው የሚለው እሳቤ ስላለ ብዙ ጊዜ ወደ ጤና ተቋም ከማምራት ይልቅ ቤት ውስጥ ሆኖ እረፍት ማድረግና በተለያዩ ነገሮች ራስን ለማከም ይሞከራልና በቤት ውስጥ ሰዎች ምን ማድረግ አለባቸው በቀዳሚነት፣ ከዛስ ደግሞ ለምን ያህል ጊዜ ከቆየ ነው ወደ ጤና ተቋም ማምራት ያለባቸው የሚለውን እኔ
ቀን መገደቡ እንደው በቤት ውስጥ ይህን ያህል ጊዜ ቆጥራችሁ ተቀመጡ ማለት አያስፈልግም። ለምን ከሰው ወደ ሰው ቅድም ስናነሳ የነበረው በጣም ለህመም ተጋላጭ የሆኑ ህመም ኖሯቸው ለከፋ ነገር ወደ ሆስፒታል ሄደው ወደ መተኛት ከፍተኛ ህመም እስከ ማምጣት እስከ ሞት የሚያደርስ ህመም ስለሆነ ስለዚህ ከህብረተሰብ ክፍል ከእድሜ ካላቸው በሽታ የመከላከል አቅም አንጻር በዛ ልክ ይለያያልና እንደው ብናያቸው አብዛኞቹ ምልክቶቹ በፊትም እንደምንለው ተመሳሳይ ነው። ለዛ ነው ጉንፋን መሰል የምንላቸው። በምልክታቸው ህብረተሰቡ ሊለያቸው አይችልም፣ ተመሳሳይ ምልክት ስላላቸው። በሽታውስ ምን ያህል ይቆያል? በፊት በኮቪድ ጊዜ በሌሎች ጊዜ ሲወራ የነበረው አብዛኞቹ እስከ 2 ሳምንት እስከ 14 ቀን ድረስ ሊቆዩ ይችላሉ። ግን እንደው ምልክቱ ምን መቼ ነው፣ እንደው ቫይረሱ ከያዘን በኋላ ምልክቱስ በምን ያህል ጊዜ ነው ሊታይ የሚችለው ሲባል የተወሰነ ለውጥ ነው የሚኖራቸው። በተለይ ኢንፍሉዌንዛ ሲሆን በአጭር ጊዜ ነው። ከአንድ በሁለት ቀን ውስጥ ከያዘን ምልክት ልናሳይ እንችላለን። በዛ ልክ ደግሞ ያው በቤተሰብ ውስጥ ያለው በጣም ብዙ ሰው ሊያዝ ይችላል። RSV ስንመለከት ትንሽ ሰውነታችን ሲገባ በኋላ ምልክት የማሳየት incubation period ብለን የምንጠራው ነው። የእሱን እስከ ከ5 እስከ 10 ቀን ሊቆይ ይችላል። በብዛት ግን ከ4 እስከ 6 ቀን ይኖራልና በያዘን በሰባተኛው ቀን ምልክት ልናሳይ እንችላለን። እዚህ በስታ ውስጥ እንደው ትምህርት ቤት ልጆች ይዘው መጥተው ወላጆች ከፊል ኬት ማምጣት ሊሆን ይችላል እና ይህንን ሳምንቱን እየጠበቀ 4-6 ቀኑ እየጠበቀ ሙሉ የቤተሰብ አካሉ ያንን ሊያዝ ይችላል ማለት ነው። ኮቪድም በዛ ልክ ነውና በፊትም ተደጋጋሚ ስናወራ የነበረው በአብዛኛው ከ7 እስከ 14 ቀን ይኖራል። ግን በዛ ልክ ሌሎች የሚጠናባቸው እስከ 3 ሳምንት የሚቆይባቸውን ጊዜ የነበሩ በፊት ሳሳውቱ እንደነበረ የቤት ውስጥ ቆይታ የቤት ውስጥ ሕክምና ስናደርግ ነበር። እዚህ አሁን ወደዚህ ግን ስንመጣ በቤት ውስጥ ምን መደረግ አለበት፣ ለምን ያህል ጊዜስ መቆየት አለበት የሚባለው ይወሰናል። ይሄን ያህል ቀን ይቆዩ የሚባል ነገር አይኖርም። ግን ምንድነው ሕክምናዎቹ በቤት ውስጥ? ያው ሁሉም ሰው ወደ ጤና ሕክምና ተቋም ሂድ ላይባል ይችላልና በተለይ ወጣት ጤነኛ የሆነ ሰው ላይ የከፋ ጉዳት አያመጣም። Mild ነው ኢንፌክሽን እነዚህ ላይ። ስለዚህ እነሱን በተለይ በህፃንና በአዋቂ ብለን ብንከፍለው በተለይ ህፃናት ላይ በቤት ውስጥ ብዙ ጊዜ ፈሳሽ ይመከራል። ፈሳሽ ሲባል እኛ ብዙ ጊዜ ትኩስ ነገር ብለን ነው የምንጠራውና ማንኛውም ፈሳሽ ቅድም ስንለው የነበረው ፈሳሽ ምግብ በደንብ አይወስዱም። ከአፍንጫ ብዙ ፈሳሽ ይወጣቸዋል፣ ትኩሳት ይኖራቸዋል። በትኩሳት የሚወጣ ፈሳሽ ይኖራል። ከዚህ ጋር ተደማምሮ ብዙ ፈሳሽ ሊያጡ ስለሚችሉ ፈሳሾችን መስጠት በጣም ያስፈልጋል። ትኩሳት ይኖራቸዋል፣ ህመም ይኖራል፣ መከርከሮች ይኖራሉ። ለዚህ የህመም ማስታገሻ በምናውቃቸው የህመም ማስታገሻ ይኖራሉ። ፓራሲታሞል በልጆች በ syrup ም በ tablet መልኩ እነዚህ ይሰጣሉ። ይሄ ለትኩሳት ማስታገሻ፣ በዛ ልክ ደግሞ ለህመም ማስታገሻ ይሆናል። በቂ እንቅልፍ እንዲኖራቸው ማድረግ፣ እረፍት እንዲኖራቸው ማድረግ በጣም ያስፈልጋል። ልጆች ላይ በተለይ አፍንጫ ፈሳሽ በጣም ይበዛል። ሁለት ደግሞ inflammation ም ስለሚኖር ማፈን መዝጋት ይኖራል፣ congestion በጣም ይኖራልና ለዛ ብዙ ጊዜ ያው ቤት ማጠን ይባላልና በእንፋሎት ማጠን ይኖራል። አንዳንዴ ደግሞ የባህር ዛፍም ለማጠን እንጠቀማለን። ስለዚህ በብዛት የሚመከረው በእንፋሎት ቤቱን ማጠን። በዚህ ጊዜ ምንድነው የመተንፈሻ እንትኖቹን ሴሎቹን ያለሰልሳል። ስለ መድረቁ ማፈኑ ሊቀንስላቸው ይችላል። በዛ ልክም ቤት ውስጥ ለልጆች ጠብታ ይሰጣል። ጨው በውሃ ይበጠበጥና ጠብ ይደረግበታል። ይሄንንም አንደኛ irritation ይቀንሳል፣ ሁለተኛ ደግሞ በዛ ልክ የእንትኖቹ ፈሳሾችን እንዲወጡ ያደርጋል፣ ይጨምራልና ልጆች ላይ ማጽዳት ያስፈልጋል። አሁን በውሃ እነዚህ ነገሮችን ማጽዳት ያስፈልጋል። እነዚህ common የምጠቀስ ናቸው። ስለነዚህን ያደረግን ማይሻል ከሆነ ቅድም ምን ያህል ጊዜ ሊቆይ ይችላል ብለን አስበናል። ስለዚህ ሄዶ የሐኪም ማማከር፣ የጤና ተቋም በመሄድ ምርመራዎችን ማድረግ ያስፈልጋል። ግን 3 ቀን 4 ቀን ብለን እንኳን ገደብ የማንሰጣቸው ቅድም ስናነሳቸው የነበሩ እድሜያቸው በተለይ ከ6 ወር በታች የሆኑ ህጻናቶች ከሆኑ፣ ተጓዳኝ ህመም ያላቸው አዋቂዎችም ማናቸውም ቢሆኑ፣ በተለይ አሁን የልብ ህመም ያላቸው፣ ካንሰር ያላቸው፣ ደግሞ የካንሰር ሕክምና የሚወስዱ፣ የቆየ የኩላሊት ህመም ያላቸው፣ ሌሎችም እንደ HIV ተጓዳኝ ህመም ያላቸው የማህበረሰብ ክፍሎች ቀን መጠበቅ አያስፈልግም። ሄዶ ምርመራ ማድረግ፣ ሐኪም ማማከር ያስፈልጋል። በዛ ልክ ደግሞ አረጋውያን በተለይ እድሜያቸው ከ60 ዓመት በላይ የሆናቸው የማህበረሰብ ክፍሎች እነዚህ ምልክቶች ሲያሳዩ ሳምንት 2 ሳምንት ብለው መጠበቅ አያስፈልጋቸውም። ይህን ማድረግ ያለ ምልክቶች ውስጥ ምንድን ናቸው? እንደው የጠና ህመም ምልክቶች ብለን ምንጠራቸው በተለይ ህጻናት ላይ ለመተንፈስ መቸገር ይኖራል። ያቃስታሉ ሰምታችሁ ከሆነ። ከዛ የተነሳ ደረታቸው ከታየ በጣም አሁን በተለይ pneumonia develop ካረጉ ስርጉድ ይላል። የዛም ስርጉድ ይኖራል። ከኦክስጅን ማጠር በተለይ አፋቸው ላይ የእንትን የመገርጣት አይነት ስሜቶች ይኖራሉ። Paleness ይኖራል። በጣም መዛል ይኖራል፣ መዝለፍለፍ ይኖራልና እነዚህ አይነት ምልክቶች የከፍተኛ ህመም ምልክቶች ስለሆኑ በአስቸኳይ ወደ ጤና ተቋም ያስፈልጋል። አዋቂዎችም ላይ ትኩሳቱ በማስታገሻም ቢሆን በጣም እየቆየ በጣም እየጨመረ የሚሄድ ከሆነ፣ ሌሎች የሳምባ ምች ወይም የኒሞኒያ ምልክቶች የሚያሳዩ የደረት ህመም፣ ለመተንፈስ መቸገር፣ ቶሎ ቶሎ መተንፈስ የሚኖር ከሆነ ይህንን ቀነ ገደብ ሳያስቀምጡ ወደ ጤና ተቋም ሄዶ ተጨማሪ ምርመራዎች ማድረግ፣ በዛ ልክ ደግሞ ሐኪም የሚያዘውን መድኃኒት መውሰድ ያስፈልጋል ማለት ነው።
መከላከሉ ላይ አጠር አድርገው እንደው ያው ስለ ሕክምናውም እያደረሰ ስላለውም ጉዳት የተወሰኑ ጉዳዮችን ብለውናል እና ያው ከመታከም ምን ጊዜ መከላከል በጤናው ረገድ ተመራጭ ነውና መከላከሉ ላይ ምን መደረግ አለበት? በተለይ አሁን ያለንበት ወቅት ተማሪዎች፣ ልጆች በብዛት ወደ ትምህርት ቤት የሚሄዱበት፣ ማህበረሰቡ በስፋት እንቅስቃሴዎችን የሚያደርግበት ነውና መሰባሰቦች ሊኖሩም ስለሚችሉ ከበዓላትም ከተለያዩ ሁነቶችም ጋር ተያይዞ ምን አይነት ጥንቃቄዎች መደረግ አለባቸው? ስለ መከላከሉ ጠቅለል አድርገው ቢያነሱልን።
እጅግ አድርጌ አመሰግናለሁ። ዋናው መሆን ያለበት መከላከሉ ነው። ሌላ ጊዜ አይታችሁ ከሆነ በዚህ ወራት አሁን እነዚህ የመተንፈሻ አካላት ቫይረሶች አሁን ገና የሚጀምሩበት ጊዜ ነው። ስለዚህ ጥቅምት፣ ህዳር፣ ታህሳስ ብዙ ጊዜ የሚባባስበት ነው። እነዚህ ቫይረሶች የነበሩ ግን አሁን እንቅስቃሴዎች በዓላትም ነበር፣ ብዙ እንቅስቃሴዎች ነበሩ። ተማሪዎች ትምህርት ቤት ገብተዋል። ይሄ አንዱ የሚያባብስ ነገር ነው። ስለዚህ በዚህ ጊዜ አንደኛ በተለይ እንደዚህ በትምህርት ቤቶች ሰው በብዛት በሚሰበሰቡ ምልክት ያላ ሰዎች ከሆኑ በፊት እንደምንለው የማስክ ማድረግ፣ የአፍና የአፍንጫ መሸፈኛ ጭንብሎችን ማድረግ እጅግ በጣም ያስፈልጋል። እጅ መታጠብ፣ ያው የሚተላለፍበት መንገድ ከአፍና ከአፍንጫ በሚወጡ ፈሳሶች በእጃችን ነክተን ወደ ሌላ ሰው ስነካ የተጠቀምንባቸው እቃዎች ተደጋጋሚ የምንላቸው ነገሮች ስለሆኑ ስለዚህ ከዛ ነው የሚተላለፉትና ስለዚህ እጃችን በፊት እንደምታውቁት ከኮቪድ በኋላ ነው እነዚህ ህዳር ላይ የምንጠብቀው የነበረው የጥቅምት መጨረሻ ላይ እንጠብቀው የነበሩትን ጊዜያቸው የቀየረ። ከኮቪድ በኋላ ብዙ የነዚህ የመተንፈሻ አካላት ቫይረሶች stable አይደሉም፣ ራሳቸውን ይቀያየራሉ። So በዛን ጊዜ የምናደርጋቸው ከፍተኛ ጥንቃቄዎች ስንቀንስ ራሳቸውን እየቀየሩ ቶሎ ቶሎ የመጡ ምልክቶቹም እየታዩ በዛ ልክ ያደርጋሉ እና ማስክ ማድረግ እጅግ በጣም ያስፈልጋል። የእጅ ንጽህና መጠበቅ፣ በውሃ መታጠብ፣ ውሃ በሚያገኝበት ጊዜ በፊትም እንደምንለው ሳኒታይዘሮችን እነሱን መጠቀም ያስፈልጋል። ሌሎች ተጨማሪ እንግዲህ ብዙ ጊዜ አሁን ተማሪዎችን ውሃዎች የሉም በየትምህርት ቤት ከሆነ ይህንን ውሃ በፊት ትተናቸዋል እና እነዚህ ነገሮች በተለይ ይሄንን 2 3 4 ወራት መልሰን እነዚህ ነገሮችን መገንባት፣ የእጅ ውሃ እንዲኖር ማድረግ፣ ልጆች ቶሎ ቶሎ እንዲታጠቡ ማድረግ፣ እነዚህ መደረግ አለባቸው ብለን ከምናስባቸው ጥንቃቄዎች ናቸው። በተጨማሪም ግን ቅድም እንዳልነውም ደግሞ እነዚህ ጥንቃቄዎችን ያደረግን በቤት ውስጥ አንዳንዴ መቆየት ይኖራል። ከፍተኛ ህመም የሚኖር ከሆነ የተወሰነ ጊዜ ቅድም ምን ያህል ጊዜ ይቆያል ብለን ስናስብ እንደነበረ በቤት ውስጥ እንዲቆዩ ማድረግ፣ እረፍት እንዲያደርጉ ማድረግ በዛ ልክም ይቀንሰዋል። ማናፈስ ያስፈልጋል። ያው ብዙ ጊዜ ቤት መኪና ውስጥ ምናምን ስንሆን አየር እንዲኖር አየር እንዲገባ እንዲናፈስ ማድረግ ያስፈልጋል እና ይሄን ማድረግም በዛ ልክ የሚመከሩ ምክረ ሀሳቦች ናቸው ማለት ነው።
Daycare ኦች አካባቢ ላይ አሁን ብዙውን ጊዜ ልብ አይባልም፣ ህጻናት በብዛት አንደኛው የሚሰባሰቡበት ከትምህርት ተቋሞች daycare ኦች ላይ ነው እና በእንደዚህ አይነት ቦታዎችስ ላይ ተቋማት ምን አይነት ትኩረት መስጠት መቻል አለባቸው?
ያው ብዙ daycare ኦች ብዙ ሰው መሰባሰብ የሚባልበት እንደው አንዳንድ የእንትኖችን የስደተኛ መጠለያዎች፣ ሌሎች መጠለያዎች፣ የአረጋውያን ማዕከሎች እነዚህ ለበሽታው መስፋፋት በጣም አይነተኛ ነገሮች ናቸው። ተፋግቦ መቀመጥ በዛ ልክ ያደርጋልና የሚቻል ከሆነ መለየት እንግዲህ ብዙ ኢኮኖሚ ብዙ ነገር ሊያስፈልግ ይችላልና በአንዴ በጣም ሰፊ እንትን ስሮ ይሄን ነገር ላያስኬድ ይችላል። At least በእጃችን ያለ ነገር መለየት፣ አሁን ምልክት ያላቸው የሌላቸውን መለየት በአንድ ጎን ማድረግ፣ ማስክ ማድረግ የሚችሉትን እነዛ እንዲያደርጉ ማድረግ፣ የአፍንጫ ፈሳሽ ሌሎች ነገሮች የሚኖሩ ከሆነ እነሱን ቶሎ ቶሎ እንዲያጸዱ ማድረግ፣ ያንን ማድረግ በተለይ ተንከባካቢዎች ወይ ደግሞ ወላጆች ማስክ አድርገው የራሳቸው የእጅና የአፍንጫ የፊት ንጽህናን ጠብቀው በዛ ልክ እንዲቀርቡ ማድረግ ያስፈልጋል ማለት ነው። ቅድም ደግሞ ማናፈስ አየር እንዲገባ ማድረግ ይሄ አንዱ የሚመከር ሀሳብ ነው የሚሆነው።
በኢትዮጵያ የሕብረተሰብ ጤና ኢንስቲትዩት የሕብረተሰብ ጤና አደጋዎች ቁጥጥር ከፍተኛ ባለሙያ ዶክተር ግዛው ተካ ጊዜዎትን ሰጥተው ለጥያቄዎቻችን ምላሽ ሊሰጡ ስቱዲዮ ስለተገኙ እጅግ አድርገን እናመሰግናለን።
እኔም አመሰግናለሁ። እግዚአብሔር ይስጥልኝ።
እናመሰግናለን።